ሰላም ሰላም ቤተሰብ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ አጠር ያለች ስነ ጽሁፍ ይዤላችሁ መጥቻለሁ። Like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እጠይቃለሁ። የዛሬው ርዕሳችን ወይም ይዘንላችሁ የመጣ ነው ወንድ ልጅም ቁስል አለው። ወንድ ልጅም ቁስል አለው ስንል ምን ማለት እንደሆነ በአክብሮት ታዳምጡን ዘንድ እንጠይቃለን። ከዕለታት አንድ ቀን ሚስቱ ባሏን ቤት ውስጥ ቁጭ ብሎ እያለ ሩቅ ቦታ ለመሄድ ብላ ልብሷን ለባብሳ ቦርሳዋን ይዛ ወጣለች። እንደ አጋጣሚ ሆኖ የትራንስፖርት ገንዘብ ቤት ውስጥ ረስታ ወጥታ ነበር። ወዲያውኑ ወደ ቤት ተመለሰች። ባሏ በመኝታ ክፍል ገብቶ እንደ ሕፃን እንስቅስቅ ብሎ እያለቀሰ ሰማች። የባሏ እንደዚህ የሚያስለቅሰው የገረማ ሚስት ምን ምክንያት ነው የሚያለቅሰው ብላ ወደ በሩ ጠጋ ብላ መስማት ትጀምራለች። እሱም አምላኬ ሰርቼ ልጄንና ሚስቴን በደስታ የማኖርበት ሰላምና ጥንካሬ ስጠኝ። በጉልበቴ ስራ ቤተሰብ ማስተዳደር አልቻልኩም። በዚህ ሁኔታ እንዴት ለሚስቴና ለልጆቼ መስራትና በደስታ ማኖር እንዳለብኝ እያለ ያለቅሳል። በዚህ ሰዓት ሚስቱ ቅስሟ ተሰበረ። እስከ ዛሬ ለምን ጥሩ ልብስ አይገዛም? ለምን ጥሩ ቤት አይሰራም? ለምን ጥሩ ገንዘብ አያመጣም? እያለች ተቆጥታ ተናድድ የነበረው ስህተት መሆኑ ገባት። ባሏ ህመም እየተቀሳቀሰ ለራሱና ለልጆቹ ሲል የጉልበት ስራ ሰርቶ እንደሚያመጣ ዛሬ ገና አወቀች። ከዛም ይቅርታ ጠየቀችው። ባልሽ ምናልባት ሁሉም ቆሻሻ ልብስ እየለበሰ ሊሆን ይችላል። ባልሽ ምናልባት አልጋ ላይ ጎበዝ ሳይሆን ይችላል። ባልሽ ምናልባት እንደ ጓደኞችሽ ባሎች የገዙላቸው ልብስ፣ ጫማ መግዛት ላይችል ይሆናል። ባልሽ ምናልባት ፊቱ የማያምር ሊሆን ይችላል። ምናልባት ባልሽ ሳቅና ጨዋታ የማያውቅ ሊሆን ይችላል። ባልሽ ላንቺ ከሁሉም የተሻለ ሰው ነው። ከስተበስተጀርባሽ ሆኖ እኔ እወድሻለሁ፣ እኔ እወድሻለሁ የሚሉ፣ ጥሩ ልብስ የሚያለብሱ፣ ጥሩ ምላስ ያላቸው ቆንጆና ውብ የሆኑ ወንዶች እንደ ባልሽ ህመም ውስጥ ችግር ውስጥ ስትሆኚ አንቺን አንቺን ብቻ አይሉም። ውበትሽ ሲያልቅ፣ ውበት ሲረግፍ ጥሎሽ ይሄዳል። ሙቀትሽ ቀዝቀዝ ሲል ሌላ ትኩስ ገላ ፍለጋ ጥሎሽ ይሄዳል። ቆሻሻ ባልሽ ግን ለአንቺ ውብ ስለሆነ ለልጆችሽ ውብ ውበት ብሎ ሁሌ ቆሻሻ መስሎ ከአንቺ ጋር ይኖራል። ስለዚህ እህቴ ባልሽ ከማንም ጋር ማወዳደር የለብሽም። ለችግሮች አብራችሁ መፍትሄ ፈልጉ እንጂ ብዙ ችግር አለበት ብለሽ ንቀሽ ጥለሽ ለመሄድ አትቸኩይ። ምክንያቱም አንዳንድ ወንዶች ውበታቸውና ጉልበታቸውን የሚያመጡ ለሚወዱት ቤተሰብ ብለው መልካም ነገርን ለማየት ሲሉ ነው። ለእህቶቻችን ሲል ለራሳቸው ላጡ፣ ለእህቶቻችን ሲሉ ራሳቸውን ላጡ፣ ልጆቻቸው ሲል ራሳቸውን ላጡ፣ ለሚያስችል ሲሉ ራሳቸውን ሊያጡ ወንዶች share በማድረግ አክብሮታቸውን በመግለጽ እናመሰግናለን። እግዚአብሔር ማስተዋልና ጥበብን እውቀትንና ፍቅርን ይስጠን። አሜን። ሰላም ይብዛላችሁ። ይህንን እንግዲህ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። መልካሙን ሁሉ ደግ ደጉን ሁሉ እንዳሰማን ቅዱስ ፈቃዱ ይሁን። አመሰግናለሁ።